ፊዮረንቲና 14 ሚሊዮን ፓውንድ፣ ሮሜል ዶኖቫን ከበርሚንግሃም ባልተገለጸ ዋጋ፣ ካይሆሜን ኬለር ሊቨርፑል ለቆ ብሬንትፎርድ የገባ በ18 ሚሊዮን ፓውንድ፣ የሊቨርፑል ግብ ጠባቂ የነበረው ማለት ነው። አንቶኒ ሚላምቦ ከፌኖርድ በ18.8 ሚሊዮን ፓውንድ፣ ጆርዳን ሄንደርሰን ከአያክስ በነጻ ብሬንትፎርድን የተቀላቀለ ነው። ዳንጎ ኦታራ ከበርማውዝ ወደ ብሬንትፎርድ በ42 ሚሊዮን ፓውንድ የተዛወረ ነው። ከክለቡ የለቀቁ ብሬንትፎርድ ብሪያን ምቦሞ ማንቸስተር ዩናይትድ 71 ሚሊዮን ፓውንድ፣ ክርስቲያን ኖርጋርድ አርሰናል 15 ሚሊዮን ፓውንድ፣ ቤን ሚ released ነው፣ ክለብ የለውም፣ እየፈለገ ነው። ቤን ሚ የብሬንፎርዱ ተከላካይ። ቤን ዊንተርቦተም released፣ ክለብ የለውም እሱም። ማርክ ፍሌከን ግብ ጠባቂው ወደ ባየር ሊቨርኩሰን በ11 ሚሊዮን ፓውንድ፣ ቶኒ ዮጋን ወደ ደንዲ ዩናይትድ በውሰት፣ ማድስ ሮስሌቭ ወደ ሳውዝሃምፕተን ባልተገለጸ ዋጋ፣ ዩዋን ዊሳ ወደ ኒውካስል ዩናይትድ በ55 ሚሊዮን ፓውንድ። የሌሎችን እመጣበታለሁ። በካራባው ካፕ የጨዋታ መንደር ማንቸስተር ዩናይትድ በግሪምስቢ ታውን ሲሸነፍ ጭንቅላቱን ያልያዘ፣ ያልተገረመ፣ ያልተደነቀ ሰው አልነበረም። ግሪምስቢ ታውንና ማንቸስተር ዩናይትድ የማይመጣጠኑ ቡድኖች ናቸው። ማንቸስተር ዩናይትድ የፕሪሚየር ሊጉ ክለብ ነው። ግሪምስቢ አራተኛ ዲቪዚዮን ያለ ቡድን ነው። በግሪምስቢ ውስጥ ያሉ ተጫዋቾች ደሞዛቸው 2400 ፓውንድ፣ 3000 ፓውንድ ነው ከፍተኛ። የአንድ የማንቸስተር ዩናይትድ ተጫዋች tip የሚሰጠው ገንዘብ ነው የእነሱ ደሞዝ ማለት ነው። እና ንጽጽሩ በዚህ ደረጃ ስናየው ሁለቱ ክለቦች የሰማይና የመሬት ናቸው። በግሪምስቢ ታውን ውስጥ ጎል ያገባ ተጫዋች አለ፣ ዋረን የሚባል የቀድሞ የማንቸስተር ዩናይትድ ተጫዋች ነው። የራሽፎርድ በጣም best ጓደኛ ነው እና ረዥም ዓመት የቆየ ነው በማንቸስተር ዩናይትድ አካዳሚ። አሁን ለንደን ውስጥ በ security ስራ የሚሰራ ነው በአንድ ሱፐር ማርኬት። እና የተለያየ ስራ ያላቸው security የሚሰሩ አሉ። Fishery አለ ወይም fisherman አለ፣ አሳ አጥማጅ። ደሞዛቸው አነስተኛ ስለሆነ ሌላ ትርፍ ስራ ያላቸው ስብስብ ያለበት ግሪምስቢ ማንቸስተር ዩናይትድን ሲያሸንፍ ጭንቅላታችን ይዘን ኡኡ ነው ያልነው። ምክንያቱም ልዩነቱ የሰማይና የመሬት ያክል ስለሆነ ማንቸስተር ዩናይትድ እንኳን ይቅርና መሸነፍ ጎል እንኳን ሊገባበት የማይገባበት ቡድን ነው። ጎል ገብቶበት በኋላ ላይ በፔናልቲ 2-0 ሁሉ ሲመራ የነበረበትን ያየ ነው። እና አሁን ታዲያ ምን ተፈጠረ ነው ጥያቄው። እሺ ታዲያ ምን ይሁን የሚሉ አድማጮች ይኖራሉ። መረጃ ስላለን ወደ ግሪምስቢ ታውን እናምራ። ምን ሆነ ግሪምስቢ?
ግርምዬ፣ ያው የማንቸስተር ዩናይትድ ደጋፊዎች በዛ ሽንፈት አዝነዋል በብዙ መንገድ። አሁን እየወጡ ባሉ መረጃዎች መሰረት ግሪምስቢዎች ያልተገባ ተጫዋች አሰልፈዋል። ይህ ተጫዋች ኬንያዊ ነው። ከብራድፎርድ ሲቲ ከሚባል ክለብ ወደ ግሪምስቢ የመጣ ተጫዋች ነው። ክላርክ ኦዱር ይባላል።
አዎ፣ ስናስተዋውቀው ነበር ባለፈው።
ክላርክ ኦዱር ተቀይሮ ነው የገባው። ብቸኛዋን ፔናልቲ ስቷል እሱ። በእርግጥ ማንቸስተር ዩናይትድ ሁለት ፔናልቲ ስለሳተ ነው የተሸነፈው። እሱም ስቷል። ብቸኛዋን ፔናልቲ የሳተ ነው። ይሄ ተጫዋች ታዲያ ሲያስመዘግቡት መመዝገብ ከነበረበት deadline አንድ ደቂቃ አልፎ ነው የተመዘገበው ተጫዋቹ። አንድ ደቂቃ፣ ልብ በል፣ አንድ ደቂቃ አልፎ ነው የተመዘገበው። ይህን የውድድሩ አዘጋጅ አካልም አምኖበታል፣ አንድ ደቂቃ ማርፈዱ። ይሄ ደግሞ ያው እንግዲህ በሳት serious ናቸው እነሱ፣ እንደዚህ አይነት ቀልድ አያውቁም። እና የተሰለፈው ተጫዋች ineligible ነው ወይም ተገቢነት የለውም፣ መግባት ወይም መመዝገብ ከነበረበት ሰዓት አንድ ደቂቃ አርፍዷል ነው። ኮምፒውተሩም ያንን ያሳያል።
60 ሰከንድ ማለት እኮ።
ኮምፒውተሩም ያንን ያሳያል። እና EFL የመጀመሪያው ፈጣን እርምጃ ወስዷል። 20,000 ፓውንድ እንዲከፍል ክለቡን ወስኖበታል። 10,000 በማስጠንቀቂያ ወይም በገደብ፣ 10,000 ግን automatically ይሄ ውድድር ዓመት እንዳለቀ እንዲከፍል ወስኖበታል። አሁን ማንቸስተር ዩናይትዶች እያሉ ያሉት ደግሞ ምንድን ነው? ተገቢ ተጫዋች ካልተሰለፈ በየትኛው መድረክ ላይ
ውጤቱ
መሰረዝ አለበት ነው ማንቸስተር ዩናይትድ ቅሬታ እያቀረበ ያለው። አስገብቷል ቅሬታው፣ ማንቸስተር ዩናይትድ አስገብቷል ጥያቄው። ስለዚህ የግሪምስቢ ውጤት ሊሰረዝ ይችላል። አሁን ማስተማመኛ የለው።
ትክክል ነው። ግርምሽ።
EFL ይፋ አድርጓል። በቃ ልክ ነው፣ ineligible ነው ተጫዋቹ፣ ተገቢ አይደለም። ክላርክ ኦድሮ የተባለው ተጫዋች አንድ ደቂቃ አርፍዶ ተመዝግቧል። ግን ነገሮችን consider ከማድረግ አንጻር፣ 60 ሴኮንድን ብቻ ከማለፉ አንጻር እና ሌሎች የታችኛው ዲቪዚዮን ቡድን ከመሆኑ አንጻር ምናምን ምናምን ብሎ የሰጡት ማብራሪያ አለ። ግን እንደዛ የሚባል የለም ነው ማንቸስተር ዩናይትዶች እያሉ ያሉት።
ተገቢ አይደለም ከሆነ ተገቢ አይደለም ነው፣ በቃ ውጤት ነው መሰረዝ ያለባቸው።
ክለቡ ከተቀጣ ተጫዋቹ
ስለዚህ ማንቸስተር ዩናይትዶች አሁን እያሉ ያሉት ምንድን ነው? የግሪምስቢ ውጤት ይሰረዝና እኛ ካራባኦ ካፕ እንግባ ነው።
ትክክል ሊሆንም ይችላል። አሁን ወደ ከፍ ወዳሉ አካላቶች፣ ይህን ውሳኔ ከወሰነው በላይ ወዳሉ አካላቶች ሊያመሩ ይችላሉ ማንቸስተር ዩናይትዶች።
ግድ ነው።
ወደ ካስ ሁሉ ይሄዳል ማለት ነው።
ወደ ካስም ሊሄድ ይችላል ጉዳዩ እና ይሄ ሆኗል። እንግዲህ ዋናው ነገር ማንቸስተር ዩናይትዶች ተስፋ የሰጣቸው ነገር አረጋግጦታል። ራሱ አወዳዳሪው አካል የ EFL የ League Cup አወዳዳሪ አካል ክለቡን ቀጥቷል።
ክለቡን በቃ ክለቡን 20
ይፋ አድርጓል። ቀጥቶ 20 ሺህ ቀጥቻለሁ ብሏል።
ሺህ ቀጥቶታል። ገንዘብ
በቃ 20 ሺህ ቀጥቻለሁ፣ 10ሩን automatically 2025/26 እንደተጠናቀቀ፣ ይህ ዓመት እንደተጠናቀቀ፣ 10ሩን ደግሞ በማስጠንቀቂያ የሆነ ስህተት ከሰራችሁ እንቀጣችኋለን በሚል እሳቤ ቅጣቱን አስተላልፏል።
ግን ያ የቀጣው አካል፣ ግሪምስቢን ገንዘብ የቀጣው አካል ተገቢ ያልሆነ ተጫዋች ግሪምስቢ ያሰልፈዋል ብሎ ግን ውጤቱን አልሰረዘውም እስካሁን አይደል?
ውጤት ሳይሰርዝ ገንዘብ ብቻ ነው የቀጣው ነው።
ስለዚህ ማንቸስተር ዩናይትድ ገንዘብ ከቀጣችሁ፣ ineligible ነው ካላችሁ፣ ተገቢ ያልሆነ ተጫዋች ነው ካላችሁ ውጤቱንም ሰርዙልን ነው እያለ ያለው ማለት ነው።
እያለ ያለው ይሄ ነው። ውጤቱን ሰርዙልን፣ ተገቢ ያልሆነ ተጫዋች ከሆነ በሕጉ መሰረት ውጤቱን ሰርዙልን ብሎ ጥያቄ አቅርቧል። እንዴት ይመለሳል እንግዲህ?
ትክክል ጥያቄ።
በምን መንገድ አድርጎ አወዳዳሪው አካል ይህንን ጥያቄ ያስታርቃል፣ ይመልሳል? ጥያቄ የሚያስነሳ ጉዳይ ነው።
ካለበለዛ የገንዘብ ቅጣቱንም ውድቅ ማድረግ ነው ያለበት።
ይሄ ነው እንግዲህ መረጃው ይሄ ነው። ከዚህ በላይ እኛ ማለት አንችልም። ያለው ነገር ይሄ ነው፣ ሀቁ ይሄ ነው። በምን መንገድ ማንቸስተር ዩናይትድ ወደ ካስ ወስዶ፣ ወደሚመለከታቸው አካል ወስዶ ጉዳዩን አሸንፎ ወደ ቀጣዩ ዙር ያልፋል ወይስ ግሪምስቢ በሕግ የሚደግፈው ነገር አለ? እሱን በቀጣዮቹ ጊዜያቶች መመልከት ያስፈልጋል የሚለውን ለማንሳት ነው።
አዎ፣ አከራካሪ ነው።
በጣም አከራካሪ ነው።
ቃል በቃል የተቀመጡ ነገሮች አሉ። በፊፋ ሕግም ላይ ያሉ ነገሮች አሉ። አንድ ተገቢ ያልሆነ ተጫዋች የሚባል ከገባ፣ ከዚህ በፊት አታስታውሱም? በአፍሪካ ዋንጫ አንድ ኢኳቶሪያል ጊኒያዊ ተጫዋች ያልተገባ ተጫዋች ተብሎ ገብቶ ኢኳቶሪያል ጊኒ 3 ነጥቧ ተቀንሷል። Cancel ነው የተደረገው የምታስታውሱ ከሆነ ማለት ነው።
ምን የኛ ያህል አይደል እንዴ? ምን
የምን ያህል የምን ያህል አለ፣ ሁለት ቢጫ ካርድ ተረስቶ ገብቷል በሚል የኢትዮጵያ ውጤት የተሰረዘበትንም ማየት ይቻላልና በፊፋ ሕግ ineligible የተባለ አንድ ተጫዋች ከገባ ውጤት ይሰረዛል የሚል ነገር አለ።
አይ ምን ያህልም ይታወስ። ተረስቶ።
ግን ውጤት የሚሰረዝበት ineligible የሚባልበት መንገድ ግን ደግሞ መታየት አለበት።
መታየት አለበት። አንድ ደቂቃ ነው፣ 60 ሴኮንድ ነው ያለፈው ልጁ ግን አልፏል። በቃ አምኗል። ኮምፒውተሩም ያንን አረጋግጧል። እሱ ነው ሌላው።
እሺ፣ ወደ ሌሎች ጉዳዮች እንሂድ። ራሂም ስቴርሊንግ፣ ዚንቼንኮ፣ ያው ሞሪኖ ባየር ሊቨርኩሰን ጋር ስማቸው ተያይዟል። መረጃውን ለአድማጮች ለማድረስ ያክል ነው። አሌክዛንደር ኢዛክ፣ እስኪ እነዚህን ደግሞ ዝውውሮችን አያይዘን ማቲያስ ኩናን ምን ያህል ጊዜ ነው የተጎዳው? Hamstring ነው እያሉ ይገኛሉ። Hamstring እንደሆነ ይታወቃል። Hamstring ጉዳቶች ደግሞ ብዙ ጊዜ ከ4 እስከ 5 ሳምንት ወይም እስከ 6 ሳምንት ያስቀምጣሉ አንድን ተጫዋች፣ ሶፊ እንደምታውቀው። እስካሁን confirm አልተደረገም። የማቲያስ ኩና
አልተደረገም፣ ግን ያው ትገምተዋል፣ ይታወቃል። በልምድ የሚታወቅ ነው።
Hamstring ኦች
በጣም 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 እንደው እድለኛ ከሆነ ከብሔራዊ ቡድን ጨዋታዎች መልስ፣ አለበለዚያ ግን ብዙም ሳይርቅ ከአንድ ከሁለት ጨዋታ በኋላ ይመለሳል።
የብራዚል ብሔራዊ ቡድን ከ squad ኡ ውጭ
አድርጎታል። እሱ ሳሊባ ምናምን ነዋል ተጠርቶ የነበሩ በዚህኛው ሳምንት ጉዳት ያስተናገዱ።
በማቲያስ ኩኛ ቦታ ሳሙኤል ሊኖን ጠርቷል የብራዚል ብሔራዊ ቡድን።
አትሌቲኮ ማድሪድ።
አዎ፣ ሳሙኤል ሊኖን ጠርቷል። ስለዚህ የማቲያስ ኩኛ ጉዳይ hamstring ስለሆነ ከ4 እስከ 6 ሳምንት ሊረዝምም ይችላል። By the way።
ቀዶ ጥገና ካለው ይረዝማል።
እንደ hamstring ኡ ጉዳት
ግን ያን ያህል I think serious የሆነ አይመስለኝም። Serious አይደለም እንዳልነው፣ እኛ እንደምንለው ቀለል ያለው ነው። ወይ ከብሔራዊ ቡድን መልስ ይጫወታል፣ አለበለዚያ ደግሞ ከብሔራዊ ቡድን መልስ አንድ ወይም ሁለት ጨዋታ ቢያበልጠው ነው።
በጣም አሪፍ። እነዚህ እናንሳ። የዶናሩማን ያው ትናንት በነበረው ውይይታችን በዝርዝር ተነስቷል ብዬ ስለማስብ እሺ፣ ስቴርሊንግ፣ ዚንቼንኮ።
ትክክል ነው። በጣም አሪፍ ግርም። የሞሪኖን ትንሽ ነገር ልበል። አጭር ነገር።
ይቻላል ይቻላል።
ማንቸስተር ዩናይትድ የቀድሞ አሰልጣኞች ይሄ ሳምንት የነሱ አልሆነም። ሶስቱም በአንድ ሳምንት ውስጥ ተባረዋል። ኦሌ ጉናር ሶልሻየር ከቤሲክታሽ፣ ሞሪኒዮ ከፊነርባቼ፣ እንደገና ደግሞ ቴንሃግ ከባየር ሊቨርኩሰን እና ምን አይነት ሳምንት እንደሆነ የሚያስገርም ነው። ጭራሽ አሁን ደግሞ ቴንሃግን የሚተኩት ሞሪኒዮ ናቸው እየተባሉ ነው የሚገኙት በባየር ሊቨርኩሰን። ሞሪኒዮን እያናገሩ ነው የባየር ሊቨርኩሰን አመራሮች። ይሳካ ላይሳካም አብረን የምንመለከተው ጉዳይ ነው የሚሆነው። ግን ጆዜ ሞሪኒዮ ዝግጁ ነኝ ብለዋል። ዝቅ ብዬ ለማሰልጠን ዝግጁ ነኝ ብለዋል። ዝግጁ ነኝ ብለዋል። ስለዚህ በዛ የምናየው ነው የሚሆነው። ስተርሊንግ አሳዛኝ የራሂም ስተርሊንግ ጉዳይ አንበሳ ሲያረጅ የሚለውን ተረት የሚያስታውስ ነው። ራሂም ስተርሊንግ በሊቨርፑል፣ ራሂም ስተርሊንግ በማንቸስተር ሲቲ በጣም የተለየ ድንቅ ተጫዋች ነበረ። ጊዜ ጣለው። ግን ቼልሲ ያው ከፍተኛ ደመወዝ ነው የሚከፍለው ለዚህ ተጫዋች። በጣም ከፍተኛ ደመወዝ መክፈሉ ነው አሁን ችግር የሆነው፣ ተጫዋቹ እንዳይወጣ የሚያደረገው። አልወጣም።
ስተርሊንግ ክለብ አላገኘም። እንግዲህ ምናልባት ወደ ቱርክ ከሄደ፣ አሁን የቱርክ ሊግ ብቻ ነው ክፍት አሁን ዝውውር መስኮቱ ላይ፣ ግን አይመስልም። በዛው በቸልሲ ነው የሚቆየው። ግን የተቀያሪ ወንበር እንኳን እንዲያሟሙቅ አሰልጣኝ ኤንዞ ማሬስካ የሚፈቅዱለት አይመስለኝም ካለው የወረደ ብቃት አንጻር ራሂም ስተርሊንግን። እና ደሞዙን ከዚህ በፊት ወደ አርሰናል ሲሄድ ግማሹን ቸልሲ ችሎ ነው የላከው። አሁን ግን ግማሹን እንኳን ልቻል ቢል ማንም ክለብ ፈቃደኛ አልሆነለትም። የትኛውም ክለብ ስተርሊንግን ለማጫወት ከእድሜው አንጻር እና ከመሳሰሉት ነገር አንጻር ያ የሆነ ይመስለኛል። እና ራሂም ሻኪሊ ስተርሊንግ በዛው በቸልሲ ይቆያል። በቸልሲ የሚቆይ ይሆናል። ቸልሲ ሌላ ኪሳራ ነው ማለት ነው። ዘንድሮ በነገራችን ላይ ቸልሲ አዲስ ታሪክ ጽፏል። አዲስ ታሪክ፣ ከዚህ በፊት ቸልሲ በመግዛት ነበር አይደል ታሪክ ሲጽፍ ምናውቀው፣ በመሸጥ ታሪክ ጽፏል። ከ300 ሚሊዮን ዩሮ በላይ በአንድ ዝውውር መስኮት በመሸጥ ታሪካዊ ክለብ ሆኗል። ለመጀመሪያ ጊዜ ነው። በእርግጥ የሸጠበት ዋጋ ራሱ ጥያቄ የሚያስነሳ ቢሆንም ከተጫዋቾቹ የቀደመ ዋጋ አንጻር ግን በቃ ታሪክ ጽፏል። ዞሮ ዞሮ በመሸጥ ቸልሲ ታሪክ ጽፏል። ብዙ ተጫዋች ማነው ብዙ ገንዘብ ከሽያጭ በማግኘት በዓለም የመጀመሪያው ታሪካዊ ክለብ ሆኗል ቸልሲ እና ይሄ የሚጠቀስ ነው። ከአሌክሳንደር ዚንቼንኮ ጋር በተያያዘ ዚንቼንኮ ኖቲንግሃም ገብቷል። ኖቲንግሃም ገብቷል። ዝውውሩ ከተጠናቀቀ ከተወሰኑ ከቆየ በኋላ ነው ራሱ የደረሳቸው። ጋዜጠኞቹም እነ ፋብሪዚዮ ሮማኖ፣ ዘ አትሌቲክ የዘገቡት ዘግይተው ነው። እንደሚታወቀው የአርሰናል ተጫዋቾች የሄዱበታል የተባለውና የሄዱበት ክለብ የተለያየ ነው። ለምሳሌ ሬስ ኔልሰን ፉልሃም ነበረ የተባለው፣ ግን ብሬንትፎርድ ነው የገባው። ዚንቼንኮ ማርሴ ተጠብቆ ነበረ፣ የገባው ግን ኖቲንግሃም ፎረስት ነው። ኖቲንግሃም ፎረስት ያው እንደሚታወቀው ማን ያለው ኢዱ ነው። ኢዱ ደግሞ በአርሰናል አብረው ሰርቷል። ዝውውሩን ቀላል ያደረገውም እሱ ነው። አንድ ተጫዋች ጋላን የተባለ ተጫዋች ለማምጣት የሞከሩት ኖቲንግሃሞች በመጨረሻው ሰዓት collapse ስላረገባቸው በ emergency በድንገተኛ ነው ዚንቼንኮን በውሰቱ ላይ ያስፈረሙት። ስለዚህ ተቀያሪ ወንበር ላይ ባይቀመጥም፣ ቋሚ 11ን ባይገባም የመጀመሪያ ጨዋታው የሚሆነው የተቃራኒ ቡድን አርሰናልን ገጥሞ ነው። ከኖቲንግሃም ፎረስት ጋር ስለሆነ አርሰናል የሚጫወተው በቀጣዩ ከብሔራዊ ቡድን ጨዋታዎች መልስ እነሱን እንትን አድርጎ ነው የሚገጥመው። ሁለቱን መሰረት ባረገ መንገድ ነው የሚገጥመውና በተቃራኒነት ቡድኑን የመግጠም እድል ይኖረዋል። ተቀያሪ ወንበር ላይም ባይቀመጥ ግን በስሜት ደረጃ የዚ አይነት ስሜት አሌክዛንደር ዚንቼንኮ እንደሚኖረው የመረጃ ምንጮች እየጠቀሱ ይገኛሉ። አካንጂ ኢንተር ሚላን ገብተዋል። ዴሊ አሊ በነፃ ለቋል። ከኮሞ ክለብ እየፈለገ ነው የሚገኘው። ማንቸስተር ዩናይትድ ለጃደን ሳንቾ፣ ጃደን ሳንቾ በአስቶን ቪላ ከማንቸስተር ዩናይትድ ደሞዝ እየተከፈለው ነው የሚጫወተው፣ እንደ ስተርሊንግ ማለት ነው። አምና በአርሰናል እንደነበረው 20% ደሞዙን ማንቸስተር ዩናይትድ ነው የሚችለው፣ ቀሪውን ነው አስቶን ቪላ የሚከፍለው። ስለዚህ በአስቶን ቪላ ህይወትን የምንመለከተው ይሆናል። ማንቸስተር ዩናይትድ በመጨረሻዎቹ ደቂቃዎች ዳኒ ዌልቤክን ጠይቆ ነበር፣ አልተሳካለትም። ውድቅ ሆኖበታል ጥያቄው፣ እሱ ሌላው ነው። ከዛ ውጭ ከአርሰናል ጋር በተያያዘ የቤርታ ትኩረት ሳሊባና ሳካ ላይ በቀጣዮቹ ቀናቶች በማድረግ አዲስ ኮንትራት ለሁለት ተጫዋቾች እንደሚሰጡ ቃል ገብተዋል። ሰሞኑን በሰጡት አስተያየት ላይ ከዚህ የዝውውር መስኮት መዘጋት በኋላ ሁለቱን ተጫዋቾች ቀላል ነው ውላቸውን ለማራዘም ከክለቡ ጋር ጥሩ ፍቅር ስላላቸው እሱ እናደርጋለን ብለዋል። አዳም ዋርተን ለሊቨርፑል ቃል ገብቷል። እስከ 2026 ድረስ ጠብቁኝ ክረምት ላይ ማድሪድም ቼልሲንም ዩናይትድም ቶተንሃምም የጠየቁትን ጥያቄ ውድቅ አድርጎ ሊቨርፑልን ጠብቁኝ፣ በአመቱ መጨረሻ ክሪስታል ፓላስን ለቅቄ እናንተን እቀላቀላለሁ የሚል ቃል እንደሰጣቸው፣ like እንደ ዙቢሜንዲ አምና እንደነበረው ለሊቨርፑሎች ቃሉን ሰጥቷል የሚል መረጃ ወጥቷል።